ቪዲዮ መጨረሻ ላይ አሪፍ አሪፍ ነገር እነግራችኋለሁ። ሳትሰሟት አደራችሁ እንዳትወጡ። ጠቃሚ። ሰላም የኢስኩዌር ቤተሰቦች፣ እንዴት ናችሁ? ዛሬ ስለ funding account ማለትም forex trading ውስጥ ስለ funding account አንዳንድ ነገሮች እናወራለን። Forex funding account ምንድን ነው? Funding account ጉዳቱ ምንድን ነው? የሚሉትን እናወራለን። Funding account ማለት በትንሽ ገንዘብ ትልቅ ገንዘብ ገዝቶ ስራ መስራት ማለት ነው። በቃ ባጭሩ። ይህም ማለት እኔ አሁን የ5,000 ብር ካለኝ ማለት ወይም 40 ዶላር ቢኖረኝ በ40 ዶላር 5,000 ዶላር መግዛት፣ ያው ከነ spread የሚባል ነገር አለ። ስለሱ ያው እንግዲህ በጥልቀት ወደፊት ታያላችሁ። ይህም ማለት በ32 ዶላር ነው፣ ግን spread ኡ ጋር ተጨምሮ 37 36 ይሆናል። በሱ የ5,000 ዶላር መግዛት ማለት ነው። ያንን የምገዛው ለምንድን ነው? በእኔ በይች በ36 ወይም በ37 ዶላር trade ባደርግ ምን ያክል ነው profit? Trade ባደርግ የማገኘው profit አሁን ለምሳሌ 150 ዶላር ለመግባት እስከ 5 ቀን ሊፈጅብኝ ይችላል አይደል? ግን እውቀቱ እንዳለኝ ካወቅኩኝ በዛች ዶላር የ5,000 ዶላር እገዛና የራሱ phase ኦች ያሉት phase one እና phase two የሚባሉ እነሱን ፈተናዎች አልፌ ያንን master account ለእኔ ወስድና በዛ master account ያው 5,000 ዶላሩ የኔ አይደለም፣ ግን እንድሰራበት ይሰጠኛል። በዛ በቀን እንግዲህ 500ም ዶላር ልስራ፣ በሳምንት 2,000ም ዶላር ልስራ፣ profit ኤን እያወጣሁ እጠቀማለሁ ማለት ነው። ይህ ማለት የማትረፍ አቅማችንን ማሳደግ ማለት ነው። በቃ እንደዚህ ነው። እና ጥቅሞቹ ጋር በብዛት የምናየው ይሄን ነው። ምንድነው ጥቅሙ? Profit ኣችንን እንዲያድግልን ማድረግ ነው። ጉዳቱ ምንድነው? የ account ኣችን ገንዘባችንን ማጣት ነው። ይሄ already ግልጽ ነገር ነው። በቃ ይችን 5,000 ብር ለምሳሌ ወደ ትልቅ ገንዘብ ማሳደግ ማለት ነው። በቃ funding account ገዝቶ ማሳደግ ማለት ነው። እና የ funding account እንዳልኳችሁ ሁለት phase ኦች አሉት። Student phase እና which means step phase one እና phase two ደግሞ practitioner phase የሚባል አለ። Student phase ላይ የሚደረጉ ነገሮችን እንገራችሁ። አንደኛ ማክሰር የምትችሉ በቀን ውስጥ ወይም ማጣት የምትችሉት 250 ዶላር ነው። Even 250.5 ዶላር ካጣችሁ account ኡ በቃ already blow ነው የሚያደርገው፣ ታጡታላችሁ። 250 በቃ ከሱ ላይ ነው ማቆም ያለባችሁ። ሲሆን ሲሆን ከ100 አትውረዱ። ቀስ እያላችሁ በሂደት፣ ምክንያቱም በሂደት እየሄዳችሁ ባላችሁ ቁጥር 50 ዶላር ቀርታችሁ እንኳን ወደ ላይ ልትወጡ ትችላላችሁ። እና በቃ loss ኣችሁን minimize እያደረጋችሁ risk management እየተጠቀማችሁ ነው trade ማድረግ። እና ሁለተኛው ነገር ምንድን ነው? ጠቅላላ ማጣት የምትችሉት 500 ዶላር ነው። ከዛ 5,000 ዶላር ማለት ነው። ማለትም 4,500 ድረስ መምጣት ትችላላችሁ። ከዛች አንድ ዶላር እንኳን ዝቅ ብትል 4,499 ዶላር ብትሆን already account አሁንም blow ያደርጋል። እና ተጠንቀቁ። አሁንም ልክ እንዳልኳችሁ risk management ወስዳችሁ ስትራቴጂያችሁን ነድፋችሁ በቃ በቀን እስከ 100 ዶላር በቃ ካጣችሁ በቃችሁ። 50 ዶላር 100 ዶላር ካጣችሁ ይበቃችኋል። እና አሁን ምን ማድረግ፣ አዲስ ትምህርት መውሰድ፣ ምንድን ነው ስህተቴ ምን ላይ ነው ምናምን የሚለው በጥንቃቄ ታዩታላችሁ። ይህን ባላደርግ ኑሮ አገኝ ነበር ምናምን ትልና ስትራቴጂ ነድፋችሁ ለቀጣይ 100 አጣችሁ ከሆነ 150 200 ለማትረፍ መሞከር። አያችሁ፣ 100 ስታተርፉ ምን ያገኛችሁ? 5,100 ሆነችላችሁ ማለት ነው። አሁን ከዚህ 5,100 ማለት just ማጣት የምትችሉ በቀን 250 ዶላር ነው ብያችሁ ነበር ከ5,000። ይሄም የሆነው ምንድን ነው? 5% ነው አይደል? Just አሁን 6,000 እንኳን ብትደርሱ 5% ነው የምታጡት። 5% ነው ማለት በቀን 250 አይደለም የሚፈቀድላችሁ፣ ከዛ ከፍ ይላል። ገባችሁ? የ1,000 5% ሰቡት ስንት ይሆናል? 50 ዶላር አገኛችሁ አይደል? ስለዚህ እስከ 300 ዶላር ኪሳራ መሄድ ትችላላችሁ በቀን ማለት ነው። 5% ካለ 5% ነው። ስለዚህ ለማሳደግ መሞከር already ያው አምስት እስከ 3 ቀን ነው minimum day ኡ፣ እስከ 3 ቀን Trade ግዴታ ታደርጋላችሁ። 400 ዶላር ካተረፋችሁ በሶስተኛው ቀን ያነኛው phase two ይሰጣችኋል። በቃ ይሄን ነው የሚጠበቅባችሁ። ማለትም 400 ትርፍ፣ የመጀመሪያ ለአንድ ቀን ኪሳራ 250፣ ጠቅላላ ኪሳራ 500። ይሄን ያዙ እና 5% እና 10% ደግሞ lose የሚለውን ያዙ። 5% ማለት 250% ዶላር ነው። 10% ደግሞ ጠቅላላ lose ኣችሁ ነው። ማለትም የ5000 10% ስንት ነው? 500 ዶላር የምታጡት ነው። ያው እያተርፋችሁ ባደገ ቁጥር percent ኡን በ10% እያሰባችሁ መሄድ ነው። የምታጡት ይሄን ያክል ትችላላችሁ እያለ ይሄዳል ማለት ነው። Okay፣ ሁለተኛው phase practitioner phase ይባላል። እዚህ ላይ ያው አሁንም በዛው በገዛ ነው፣ አንገዛም። ሁለተኛ እዚህ ላይ አንገዛም። ያን አንድ ጊዜ 36 37 የከፈል ዶላር የከፈልነው አለ፣ በዛው phase one ስላለፍን ኢሜል ያደርጉልናል። በዛ ገብተን trade እናደርጋለን። እዚህ ላይ መክሰር የምንችለው በቀን ስንት ነው? 250፣ ጠቅላላ መክሰር የምንችለው 500 ነው። ማለትም 5% በቀን፣ 10% ጠቅላላ ነው። ለየት የሚያደርጋት phase two ላይ ማትረፍ የሚገባችሁ profit ከመጀመሪያው ይቀንስላችኋል። በ150 ዶላር ቀንሳችሁ ነው። የመጀመሪያው 400 ነበር የሚጠበቅበት፣ አሁን 250 ዶላር። የመጀመሪያው ላይ ማትረፍ የነበረባችሁ 8% ነው አይደል? አሁን ግን 5% ናት፣ 250 ዶላር ናት። እችን ካተረፋችሁ ያለምንም ግን trade ስታደርጉ አደራችሁን መጠንቀቅ ያለባችሁ ነገር በትንሽ ነገር account blow ሊያደርጉባችሁ ይችላሉ። በቃ ለምሳሌ አሁን በአንድ ጊዜ ለምሳሌ gold ና ዶላርን trade እያደረገ buy ብላችሁ trade እያደረጋችሁ ከሆነ at the same point sell ደግሞ አትበሉ። Buy ካላችሁ buy፣ sell ካላችሁ sell፣ በአንዱ ይበቃል። አይፈቀድም። ሁለት ጊዜ እንትን ማድረግ፣ sell እና buy ማድረግ አይቻልም። እና frequent የሆነ trading፣ መውጣት መግባት መውጣት መግባት እንዲህ ያለ trading አይፈቀድም። ስትራቴጂያችሁን ትነድፋላችሁ፣ ፕላን አድርጋችሁ take profit stop loss እያስቀመጣችሁ በቃ resistance እና support ኣችሁን በቃ ሙሉ indicator ምናምን እየተጠቀማችሁ trade ማድረግ ነው። ያንን ካለፋችሁ በኋላ master account ይሰጣችኋል ማለት ነው። እዚህ ላይ እንግዲህ life ሊጀምር ነው በለን ብለን ምን ሊሆን ነው? ያን 5000 account የእናንተ ሆነ አይደለም? Profit ታደርጋላችሁ። Profit ስታደርጉ ለእናንተ 80% ኡ ለእነሱ 20% ናት። በሂደት በቃ እያሻሻላችሁ መጣችሁ 90% ልትደርሱ ትችላላችሁ። ግን ለመጀመሪያ አካባቢ እንደዚህ ነው የሚሆነው። 80% ትወስዳላችሁ ማለት ነው። ይህም ማለት 5000 ወደ 6000 ባደርሰው 80% ለእኔ ነው ማለት 800 ዶላር ለእኔ ነው ማለት ነው። 20% ኡ ደግሞ እነሱ ይወስዱታል። ይሄ 200 ዶላሩ ማለት ነው። በቃ በ5000 just በሳምንት ውስጥ 1000 ዶላር አትርፋችሁ 80 ዶላር 800 ዶላር ማትረፍ ማለት አሪፍ ነገር ነው። እውነት ለመናገር እስከ 100,000 ብር በሳምንት ውስጥ ማግኘት አሪፍ ነገር ነው። ላይሆን ይችላል እርግጥ፣ ግን እንደ trading skill ኣችን ነው። 200,000 2000ም የሚያተርፍ አለ፣ 500 የሚያተርፍ አለ፣ 300 የሚያተርፍ አለ። ብዙ ነገር አለ። ያው መቼስ አሪፍ ነገር ነው funding account። ያው ብዙ ደግሞ እዚህ ላይ fundingpips.com የመረጥኩላችሁ ምክንያት እኔ ይህንና FTMO ነው የምመክረው። FTMO ያው ትንሽ ከፍ ብሎ ስለሚጀምር ነው። ይሄ Funding Pips ግን .com ያው አሪፍ ነው። በቃ ትንሽ ችግር payment ላይ ያለ እሱ ወደ ኋላ ነግራችኋለሁ። ችግር የለም። ያንን ከተጠነቀቃችሁ peace። Fundingpips.com አሪፍ ነው። እንደ ብዙ እኔ Equity ምናምን በቃ እነሱን አይቻለሁ። እነሱ በቃ እኔ አልመክርም፣ እነሱን አልመክርም። I don't advise to trade on them። በቃ Funding Pips ን FTMO ን ተጠቀሙ እላለሁ። እኔ ይሄ የራሴ suggestion ነው በቃ። እና ለወድ እንግዲህ ከዚህ እየቀጠልን ደግሞ እንዴት እንደምትገዙትኝ አሳያለሁኝ። ከገዛችሁት በኋላ ሲመጣላችሁ በቃ እንዴት እንደምትገቡ በቃ ሙሉን አሳያችኋለሁ። Credential ውስጥ ምናምን ገብታችሁ እንዴት እንደምታደርጉ እሱ ሙሉ ነገር አሳያችኋለሁኝ።
ቀጣይ ደግሞ ከሱ ቀጥሎ አሁንም payout ላይ ብዙ አንድ ስህተት ካደረግን payout እያደረግን $800 አዘ payout ብለህ አንድ ስህተት ከሰራህ አለቀልህ። እና ቀጣይ በቃ ሙሉ ቪዲዮውን እዩት። ለቀጣይ እንዴት እንደሚገዛ፣ payout እንዴት እንደሚሆን እሱም በጥንቃቄ እዩልኝ። I think በጣም ቆንጆ ሆኖ እንዳገኛችሁ ተስፋ አደርጋለሁ። በቀጣይ ደግሞ በአዲስ ቪዲዮ ማለትም እንዴት እንገዛለን፣ ከሱ ቀጥሎም እንዴት payout እናደርጋለን የሚለውን ተከታትላችሁ ሙሉ ቪዲዮውን አይታችሁ ወደ funding account እንድትገቡ በትህትና ጠይቃለሁ። በቃ ሳታዩ እንዳትገቡ፣ በቃ ምንም ነገር funding account እንዳትገዙ። ይህም ሶስቱን ቪዲዮ፣ አራት ቪዲዮ or ብቻ ሙሉን ጨርሳችሁ funding account መግዛት አለባችሁ። መጠንቀቅ ያለባችሁ ነገሮች በውስጡ አሳያችኋለሁኝ። በቃ እነዚህን እላለሁ። Thank you፣ እስካሁን ስላዳመጣችሁ አመሰግናለሁ። ቪዲዮ ጠቃሚ ሆኖ ካላገኛችሁ ደግሞ like፣ subscribe እንዲሁም ለጓደኞቻችሁ share አድርጉ ትላለሁ። ቸር እንሰንብት ከስኩዌር ጋር።